ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ነገር ግን በአሁኑ ሰዓት ያችን ባንዲራ ጥለዋታል፣ የትግራይ ባንዲራ። ለምን? መጀመሪያ እኮ ኢትዮጵያውያኖች ብለው ነበር ምክንያት ሆነው ይዘው ሲቀርቡ የነበረ። ነገር ግን ኢትዮጵያውያኖች ደግሞ አላገዙም የሚል ከፍተኛ ቅሬታ ብቻ አለ በእነሱ ውስጥ ማለት ነው። የትግራይ የኢትዮጵያ ጽዮን የሆነች ማህፀን ያልካት በማን እጅ ነው ያለችው? ምን ተፈጸመባት? ተደፍራለች በሻዕቢያ። የትግራይ እናት ማህፀን ናት እያልካት ተደፍራለች። አምስት ስድስት ሆኖ የሻዕቢያ ወታደር ደፍረዋታል። አንድ ላቋርጥና ይሄ በቃ ለዚህ ልዝጋል ይሄን ሀሳብ ማለት ባጭሩ ህግ ማስከበር አይደለም። በቃ አሁን ትግራይ ውስጥ እየተወሰደ ያለው፣ በሻዕቢያ እየተወሰደ ያለው፣ በአማራ እየተወሰደ ያለው፣ በፌዴራል መንግስት እየተወሰደ ያለው በአሁን ሰዓት በተጨባጭ መሬት ላይ በተጨባጭ ያየነው የትግራይ ህዝብ ማጥፋትን ማጥፋት ብቻ ነው። ካሁን በኋላ የራሳችን ለህዝባችን መስዋዕት ነን የምንከፍለው በሀገራችን ብቻ፣ በትግራይ የራሳችን ሀገር መስርተን ዋጋ ከፍለን እዛ ውስጥ ደግሞ የራሳችን ታሪክ ማስቀመጥ አለብን እንጂ በኢትዮጵያ ስር ሆነን ዋጋ ብንከፍል እዚህ ግባ የሚባል አይደለም፣ ትርጉም የለውም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እሺ ሚኪ፣ እንግዲህ እናመሰግናለን። እንግዲህ አሁን ያለው አማራጭ መገንጠል ነው እያልከን ነው። የትግራይ ህዝብ እንግዲህ መገንጠል ይፈልግ አይፈልግ በሪፈረንደም የሚታወቅ ነው። ነገር ግን አክሱም ጽዮን ማርያም፣ አልነጃሺ መስጊድ፣ ደቂቀ እስጢፋኖስ፣ ዘጠኙ ተስዓታት፣ ብዙ የኢትዮጵያ ማህፀን የሆነችን ትግራይ በዚህ በኩርፊያ መገንጠሉ ተገቢ ነው ብለህ ታምናለህ ወይ? እስቲ ለዚህ ያለህን መልስ።
መልካም። የመጀመሪያው የጽንሰ ሀሳብ ይሄ መገንጠል የሚለው እኔ ትክክል ነው ብዬ አላምነው። መገንጠል ነው የሚለው ሀሳብ ጽንሰ ሀሳብ ራሴ ለምሳሌ አልደግፈውም። ነገር ግን ዓለም የመጀመሪያው አንድ ነበረች አይደል? በአሁኑ ሰዓት በዓለም ውስጥ ከ205 በላይ ሀገሮች አሉ። ለምን ተፈጠሩ እነዚህ? አንድ እኮ ነበሩ። ሰዎች እኮ የአዳምና የሔዋን ልጆች ነበሩ። ይሄንን ታሪክ እንተወውና ዛሬ ወዳለንበት ደረጃ ስንመጣ የዚህ የቅርቡ የ30 ዓመት ታሪክ እንኳን ብናመጣ ኤርትራ እኮ ዋናው የኢትዮጵያ ስር መሰረት ቀይ ባህር ነው አይደል የነበረው? ያ ትልልቅ ድሎች የተፈጸሙበትም ጣሊያኖችም ግብጾችም ሌሎች ሌሎች ሲገቡ የነበረው በትግራይ ማህፀን በሆነው በኤርትራ በኩል ነበረ ሲመጡ የነበረው። ነገር ግን ኢትዮጵያውያን ስለነበሩ የኢትዮጵያ ዋና በር ዋና አይን የነበሩ ቢሆንም ከመገንጠል ግን አላስቀረናቸውም። ለምን ተገነጠሉ የሚለው ዋናው ያስገነጠላቸው ሀሳብ ነው። ያስገነጠላቸው ሀሳብ ካየነው ጭቆና ነው፣ ባርነት ነው፣ በደል ነው። ኤርትራውያን የራሳቸው ሀገር ይዘው ጥያቄ ያነሱበት ምክንያት በደል ነው። ሌላ ሌላ መነሻ የለውም። በአንድ ሀገር እየኖርክ አንድ በደል ሲፈጸም ያ በደል በአንድ ላይ በእኩል ተነስተህ ካላወገዝከው፣ እንደ ሀገር ካልቆምክ፣ አሁን ቅድም ነግሬሃለሁ፣ የኢትዮጵያና የትግራይ ባንዲራ ይዘው ነበረ ሰላማዊ ሰልፍ ሲያደርጉ የነበሩ አውሮፓ፣ አሜሪካ ሁሉ። ነገር ግን በአሁኑ ሰዓት ያችን ባንዲራ ጥለዋታል፣ የትግራይ ባንዲራ። ለምን? መጀመሪያ እኮ ኢትዮጵያውያኖች ብለው ነበር ምክንያት ሆነው ይዘው ሲቀርቡ የነበረ። ነገር ግን ኢትዮጵያውያኖች ደግሞ አላገዙም የሚል ከፍተኛ ቅሬታ ብቻ አለ በእነሱ ውስጥ ማለት ነው። ደግሞ እውነተኛ ምክንያታዊ ነው። ሌላው አሁን ትግራይ ውስጥ ሁሉም የትግራይ የኢትዮጵያ ስር መሰረት ትግራይ ናት ብለናል። እንደዛ ካመንክ የትግራይ ስር መሰረት ናት ካለ ፊደሏም፣ ቋንቋውም፣ እምነቱም፣ የስርዓት ምንጩም ከ200 በላይ ነገስታት እኮ የተቀያየሩት አክሱም ነው። የጥበቡም የስርዓቱም ሁሉ ምንጩ ትግራይ ውስጥ ነው ካል ይህንን ሀሳብ ከተቀበልከው በአሁን ሰዓት የትግራይ የኢትዮጵያ ጽዮን የሆነች ማህፀን ያልካት በማን እጅ ነው ያለችው? ምን ተፈጸመባት? ተደፍራለች በሻዕቢያ። የትግራይ እናት ማህፀን ናት እያልካት ተደፍራለች። አምስት ስድስት ሆኖ የሻዕቢያ ወታደር ደፍረዋታል። አሁንም እየደፈሯት ነው ያሉት። አሁንም እየቀጠቀጧት ነው ያሉት። የእምነት መሰረት የት ነው? አልነጃሽ ነው አይደል? ውቅሮ ነው። ትግራይ ውስጥ ነው ያለው። ተደፍረዋል። ስለዚህ እምነት የኢትዮጵያ ሕዝብ ሰላማዊ ሰልፍ ወጥቶ መቆም አለበት፣ መስተካከል አለበት ብለን ሰላማዊ ሰልፍ ሲወጣ አይተዋል? አላየንም። አንተ ራሱ የኢትዮጵያ ምንጭ የሆነች እምነት ስትደፈር ሂደህ ዘግበሃል። ትግራይ ውስጥ ደርሰሃል። እስከ ዛሬ ሰባተኛው ወር ይዘናል። ዛሬ ሰባተኛው ወር ደርሰናል። ሄደሃል? አንተ አልሄድክም።
የጦርነት ቀጠና ውስጥ በዚህ ሁኔታ
Thank you። በጦርነት ጊዜ ቀጠና አንተ ልትሄድ አልቻልክ ማለት፣ በጦርነት ጊዜ በመጥፎ ጊዜ ያልደረስክላት እናት በዚህ እናት በምትሰቃዩ አምስት ስድስት ሰዎች ሲደፍሯት ያልደረስክላት እናት እንዴት የኔ ማህፀን ናት ትላታለህ?
እዚህ ላይ ላቋርጥና
የኢትዮጵያ ስር መሰረት የሆነች እኮ ዛሬ በባዕዳዊ ሀገር እየተወረረች ነው። በባዕድ ሀገር ተዘርፋለች። በባዕድ ሀገር እየተረገጠች ነው።
ቆይ ሚኪዬ፣
ስለዚህ ለዚች ሀገር ካልሆንክ ምኑን አይነው እያወራህ ያለኸው?
እያወራን ያለ
ስለዚህ የነሱ ምክንያታዊ ስለሆነ ብቻችን ነፃ መውጣት አለብን፣ አሁን በባዕዳዊ ስር ውስጥ ነው ያለን ማለቱ የትግራይ ተወላጅ እንገንጠል ራሳችን እንቻል ማለታቸው ትክክለኛ ምክንያታዊ ነው የሚል አቋም ነው ያለኝ።
መልካም፣ እንግዲህ በወቅታዊ ጉዳይ ላይ ትግራይ ውስጥ ስላለ ወቅታዊ ጉዳይ ላይ እየተወያየን ነው። እንግዲህ የትግራይ ችግር ሲፈጠር ኢትዮጵያዊ እናቶች፣ የሃይማኖት አባቶች፣ ዲፕሎማቲኮች፣ ፖለቲከኞች፣ ራሱ prime minister ኡ ብዙ ሽማግሌዎች በመላክ እዛም ያሉት ከነ አቶ ደብረጽዮን በመንበራቸው በነበሩበት ሰዓት ነገሮችን በፍቅር በሰላም ለመፍታት ብዙ ሲለመን ነበረ። የትግራይ እናቶች እንዳያለቅሱ ተብሎ ብዙ ጥረት ተካሂዷልና ይህንንስ እንዴት ታየዋለህ?
መልካም፣ ጥሩ ጥያቄ ነው።
ምንም እንዳልተሰራ ማውራቱ ተገቢ ነው።
ጥሩ ጥያቄ ነው። ምንም ጥሩ ጥያቄ ነው። ጥሩ ጥያቄ ነው ያነሳው። ስለዚህ የትግራይ ህወሓት ደብረጽዮን ወይም የነበሩ አመራሮች እብሪተኞች፣ ጦርነት ባህላዊ ነው ሲሉ የነበሩ አካላቶች የትግራይ ህዝብ ነው ማለት ነው። የትግራይ ህዝብ ለጦርነት እንዳይገባ ተለምነዋል እያልከኝ ነው። ምክንያቱ ትርጉሙ ይሄን ነው የሚሰጠው። እንደዛ ከሆነ ቆይ ልጨርስልህ። እንደዛ ከሆነ የትግራይን ህዝብ በኢትዮጵያ እናቶች ተለምነዋል ወደ ጦርነት እንዳይገባ። የትግራይ አባቶች ለምነዋል፣ በእምነት ደረጃ ተለምነዋል። እነዚህ ሰዎች ወደ ጦርነት መግባታቸው እንዴት ለዚህ ሊሸፍነው ይችላል እያልከኝ ነው። እኔ እያልኩ ያለው ህወሓት ለትግራይ ህዝብ ለኢትዮጵያ ህዝብ የማይጠቅም ሴረኛ ቡድን ነው።
ቆይ ሚኪ፣ እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። ህወሓት 85,000 ሰራዊት የትግራይ ወጣቶችን አደራጅቶ ወደ ውጊያ ገብቶ ይህንን ነገር እንዲህ ማቀላቀሉ ያስኬዳል?
No, አይደለም። እኔ በዛን ሰዓት እኮ በህወሓት ቆይ አይደለም፣ እሱ እውነት ነገር የትግራይ ህዝብ በህወሓት ታስሮ ነበረ፣ መንቀሳቀስ አይችልም።
እውነታውን እናውራ።
1 ለ5 ታስሮ በህወሓት አገዛዝ ሰይጣናዊ ሴራኛ የሆነ ድርጅት ታስረዋል አይደል? የኢትዮጵያ እናቶች ሂደው ሽማግሌ ሲልኩ እነ ኃይሌ ገብረስላሴም ሂደው ነበር። ብዙ የአባቶች ሽምግልና ሲሄድ ነበር። እነማን ነው ያገኙት? ሂደው ያገኟቸው እኮ እነ ደብረጽዮንና እነ ህወሓት ናቸው። እነሱ ደግሞ አይሆንም ብለው ወደ ጦርነት ገቡ ነው የምልህ። ገቡ። እነዚህ ሰዎች ወደ ጦርነት ሲገቡ ቆይ አይደለም፣
አይ ምንም እንዳልተሰራ ማውራቱ ተገቢ ነው ወይ?
No, አይደለም። ከተፈጸመ በኋላ ያኔ እኮ ጦርነት አይደለም፣ ጦርነት ለማስቀረት ተደርገዋል። ሽማግሌ ሄደዋል፣ ጦርነት እንዳይደረግ ማለት ነው። ይሄንን እኮ እኛ ራሱ እኮ ጦርነት መደረግ የለበትም መዋሃድ አለባቸው። ለትግራይ ህዝብ ጦርነት ያታምጡ ብለናል እኮ ለህወሓት። የትግራይ ህዝብ ደግሞ ታስረዋል፣ ምን ማድረግ አይችልም። ጦርነት ተደረገ አይደል? ጦርነት ከተደረገ በኋላ ህወሓት ከተበተነ በኋላ የትግራይ ህዝብ ነው አሁን ዛሬ እያለቀ ያለው ነው የኔ ጨዋታው።
እሱ
የትግራይ ህዝብ አሁን እያለቀ ነው፣ እያለቀ ነው አሁን በአሁን ሰዓት። የትግራይ የኢትዮጵያ ኤሊቶች ደግሞ ከማን ጋር ነው ያለው? ከሻዕቢያ ጋር ነው ወግነው ነው ያለው። ሻዕቢያ መውጣት የለበትም ብሎ አቋማቸው እያሳዩ ነው ያለው። የአማራ ኃይል መውጣት የለበትም ብሎ አቋሙ ይዘዋል።
ይሄንን የሚሉት ለምንድን ነው ብለህ ታስባለህ?
Okay, thank you።
እንደው
ይሄ ነው ትልቁ ምክንያት። ለምንድን ነው ይሄንን የሚሉት? ለምንድን ነው ሻዕቢያ እንዳይወጣ የሚሉት? ማንም እንዳይወጣ የሚሉት?
ሻዕቢያ የራሱ ሀገር አለ፣ አማራም ክልል የራሱ ወሰን አለ።
ስለዚህ በቃ የራሱ ክልል አለው፣ የራሱ ወሰን አለው።
እኮ ለምንድን ነው?
ትክክል። ለዚህ ነው ዋናው ምንጭ ነው። ለምንድን ነው የሚለው ሊመልሰው የሚችል አካል ራሱ አሁን ያለው መንግስት፣ አሁን ያለው የአማራ መንግስት፣ አሁን ያለው የአማራ elite፣ የኢትዮጵያ elite፣ የኦሮሚያ elite፣ አሁን በኢትዮጵያ ውስጥ ያሉ አጠቃላይ ይመለከተናል የሚሉ አካላቶች ራሳቸውን መመለስ የሚችሉት፣ እኔ ያልመለስላቸው። እኛ ግን በአሁኑ ሰዓት እሱ ስላሉ ብቻ የትግራይ ህዝብ እየወደመች፣ ቅድም ያልኩ የኢትዮጵያ ማህፀን የሆነችው እናት የትግራይ እናት እየተደፈረች በሻዕቢያ እጅ ነው ወድቃ ያለችው። ማህፀኗም እምነቷም ሁሉም በሻዕቢያ ወራሪ ኃይል እየተጠቃ ነው ያለው። የትግራይ ህዝብ በረሃብ እያለቀ ነው ያለው። ስለዚህ ለዚህ ህዝብ እንዳይቆም የሚያደርጉት ለምንድነው ምክንያታቸው ብትለኝ ለእነሱ ነው። ለምንድነው እንደዚህ የምትሉ ብለህ interview ማድረግ፣ እነሱ ሰዎች የሚይዙት አቋም ማድረግ ነው። በአሁኑ ሰዓት በነገራችን ላይ ያ ለምንድን ነው የሆነው የሚለው ለመመለስ እኮ ነው ሀገር መሆን አለብን የሚለው የትግራይ ተወላጅ ለዚህ መልስ ለመስጠት ነው። ምክንያቱም እነሱ የሚሉበት ምክንያት የራሳቸው ምክንያት አላቸው። የትግራይ ህዝብ ሲጨፈጭፉ፣ የትግራይ ህዝብ ንብረት ሲዘርፉ፣ ትግራይን እንደፈለጉ ሲጫወቱባት የማንም መጫወቻ ስትሆን የሚያደርጉት የራሳቸው ምክንያት አላቸው። የራሳቸው ምክንያት አላቸው። አሁን ያለው የትግራይ ህዝብ ደግሞ በቃ እሺ እንደዛ ከሆነ ምክንያታችሁ መጥፋት፣ መውረስ፣ መግደል ከሆነ የእናንተ አሰራር፣ እኛ ደግሞ ራሳችን ችለን እንደ ሀገር መቆም ስላለብን፣ ህልውናችን መቀጠል ስላለበት ሀገር የመሆን ትግል መጀመር አለብን ብሎ የትግራይ ህዝብ በሙሉ ከህፃንና ከትልቅ ከሁሉም ተደራጅቶ ትግል እያደረገ ነው ያለ። በአሁኑ ሰዓት በነገራችን ላይ ጊዜያዊ አስተዳደር ምናምን እየተባለ ብዙ ነገር ምክንያቱም እየቀረቡ ነው ያለ። አሁን ግን ትርጉም እንደሌለው በቅርብ ጊዜ እንኳን እያየነው ነው። አብዛኛው የጸጥታ መዋቅሩ የፖሊሶቹ ከዚህ በፊት 40% ምናምን 50% ምናምን ገብተዋል ምናምን እየተባለ መግለጫ ሲሰጥ ነበር። እነዚህ በሙሉ አሁን ወደ በረሃ እየሄዱ ነው። ትጥቃቸው ይዘው እየሄዱ ነው። ለምን ብትለይ ቅድም ያስቀመጥነው ምክንያቶች ቅድም ሊፈቱ ይገባ መፈታት አለባቸው ብለን ያቀረብናቸው ሀሳቦች የህዝባችን ሀሳብ ስለተጣሉ አሁን ያለው በቃ ለውጥ ከሆነማ ህወሓት ምን አገባን ብለው ሲገቡ የነበሩ ወጣቶች እንኳ ገብተው ነበር። አብዛኛው የህወሓት አመራር ካድሬ የነበረ በሙሉ እኮ ገብተው ነበር ወደ መቀሌ። በቃ እኛ ነበር ተሳስተን የነበረው የሚል አቋም ይዘው እኮ ብዙ ወጣት ጥሏቸው መጥቶ ነበር። ልዩ ኃይል እኮ ፈርሶ ነበር ያኔ። በአሁኑ ሰዓት እንደፈለገ እንደ አዲስ ተደራጅቶ ነው ያለው። አሁን ለምን እንደዛ እንዳልሆነ okay፣ ህወሓት አማራ ሊወርህ ነው ስትለው የነበረው ወሮታል። ሻዕቢያ ሊወርህ ነው፣ ሊገልህ ነው፣ ሊጨፈጭፍህ ነው፣ ሊደፍርህ ነው ስትለው ነበር፣ ደፍሮታል። መከላከያ ሊገልህ ነው ገለውታል። ይሄ ማንም የሚያየው ነው። ራሳቸው መከላከያ የሚያምኑት ነው። እንግዲህ እነዚህ ሰዎች መጠየቅ ነው። ስለዚህ ምንም መሸፋፈን ያስፈልጋል ብዬ አላምንም። በነገራችን ላይ ከዚህ መከላከያ እየሄደ የሚሞተው እየሞተ ያለው ትግራይ ውስጥ እየሞተ ያለው መከላከያ የትግራይ ተወላጅ ነው አይደል? ከግብጽ ጋር እኮ አይደለም እየገጠመ ያለው፣ ከሱዳን ጋር እኮ አይደለም እየገጠመ ያለው። ኢትዮጵያዊ ነህ ብለህ የምታምን ከሆነ አንተ ኢትዮጵያዊ ዜጋ ነው ወደ ትግራይ እየሄደ ያለው። ትግራይ ውስጥ ያለው ኢትዮጵያዊ ዜጋ ነው ትግራይ በአንተ ሀሳብ ያም
እኔ የምልህ ሚኪ፣ ጦርነቱን ህግ የማስከበር ነው መንግስት ይላል። ሁለተኛ ደግሞ መብረቃዊ ጥቃት ማለትም የጁንታው ኃይል መብረቃዊ ጥቃት በማድረግ የሀገሪቱን 85% ያለውን ሰራዊት አሽመድምደነዋል ብሎ ተናግሯል። ለዚህስ ምን መልስ አለ?
አንድ ላቋርጥና ይሄ በቃ ለዚህ ልዝጋል ይሄን ሀሳብ ማለት ባጭሩ ህግ ማስከበር አይደለም። በቃ አሁን ትግራይ ውስጥ እየተወሰደ ያለው፣ በሻዕቢያ እየተወሰደ ያለው፣ በአማራ እየተወሰደ ያለው፣ በፌዴራል መንግስት እየተወሰደ ያለው በአሁን ሰዓት በተጨባጭ መሬት ላይ በተጨባጭ ያየነው የትግራይ ህዝብ ማጥፋትን ማጥፋት ብቻ። ይህንን ሀሳብ አስተላልፊ ብቻ። ለምን ብትለይ በቃ መሬት ላይ ሄደህ ማየት እኮ ነው። ይኸው እያለቀ እኮ ነው ህዝብ። 7 ወር ሙሉ እኮ እያለቀ ነው ያለው አሁን ሰዓት። ቆይ ሙሉ በሙሉ መጥፋት አለበት?
No, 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 no፣ አንድም ሰው መጥፋት የለበትም። እኛ ኢትዮጵያኖች ስንኖር ብዙ የሚያገማምደን አብሮ የሚያደርገን ብዙ ነገር አለ። ግን በዚህ በ27 ዓመት በህወሓት አገዛዝ ውስጥ ብዙ ኢትዮጵያኖች ብዙ በአራቱ አቅጣጫ ኦሮሞ፣ አማራው፣ ቤንሻንጉሉ፣ ሺናሻው፣ ቅማንቱ ሲሞት የትግራይ ተወላጆች እስቲ በዛ ጉዳይ የተናገሩት ነገር ካለ፣ ለምሳሌ እንኳን በአብዲሌ ዘመን 1.5 ሚሊዮን ኦሮሞዎች ሲሞቱ በዚህ ጉዳይ ላይ ያገባኛል ብሎ የተናገረ የትግራይ አክቲቪስት ወይም ፖለቲከኛ ካለ ብታስረዳኝ።
ጥሩ። መጀመሪያ ከኢትዮጵያ ህዝብ መጀመሪያ የህወሓት አገዛዝ የተቃወመ የትግራይ ህዝብ ነው፣ መሰመር አለበት። 1983 ዓመተ ምህረት እዚህ ከገባ ደርግ ከገባ እዚህ ደርግ አሸንፎ ትግራይ ከተቆጣጠረ በኋላ ህወሓት የመጀመሪያ የተቃወመው የትግራይ ህዝብ ነው። ከ30 ሺህ በላይ ከሱ ጋር ሲታገሉ የነበሩ ወታደሮች ወደ በረሃ ቆሻሻ ጥረጉልኝ ብለው ሲያባራቸው መለስ ወደ ሁመራ ጫካ በረሃ ሲጣሉ ከዛ ከሞት የተረፉ ሱዳን ገብተው በኤርትራ ገብተው ከ10 ሺህ በላይ ወታደር የነበረው ከግንቦት 7 በላይ ከኦነግ በላይ ከ10 ሺህ በላይ ወታደር የነበረው ደሚት አይደለም እንዴ? ደሚት የትግራይ አይደለም? 18 ዓመት ነው በነገራችን የታገለው እዛ በረሃ ላይ ማለት ነው። 17 18 ዓመት ትግል ሲያደርግ የነበረ ከግንቦት 7 ከቅንጅት በፊት ነው።
ያ ሁላ መስዋዕትነት ሲከፍሉ የነበሩ እነዛ ከ10,000 በላይ ያ ሁላ ዋጋ የከፈሉ የትግራይ ተወላጆች የትግራይ ድምፅ ናቸው። ሌላው 1993 ሻዕቢያ ትግራይን ሲወር እና የኢትዮጵያ ሕዝብ ያንን ኃይል ሲመክቱ ከዛ በኋላ ያንን ኃይል መደምሰስ አለበት ብለው አቋም ይዘው የነበረው እነ ስዬ እነ ገብሩ ትልልቅ ጀግኖች እነ ጻድቃን ጭምር እነ ጆቤ ጭምር ትልልቅ በኢትዮጵያ ሉዓላዊነት የማይደራደሩ የነበሩ ጀግኖች ያ ጦርነት በነመለስ ተመለስ ተብሎ ሲመለስ ያ ሁላ ህልቂት ተፈጽሞ ትርጉም የሌለው አልባ ከተደረገ በኋላ እነ ስዬ ወጥተው እነ ገብሩ አስራት ወጥተው ትግራይን ሊወክሉ የሚችሉ ትልልቅ ሰዎች በአንድነት ገብተው ትግል አላደረጉ? አረና የሚባል ድርጅት መስርተው ያ ሁላ ስቃይ አላሳለፉ? ያ ሁላ መስዋዕትነት የትግራይ ተወላጅ አይደለም ለኢትዮጵያ ሕዝብ ሲታገል ነበር በመድረክ ደረጃ? አብርሃ ደስታ 3 ዓመት ሙሉ ሲገረፍ በጨለማ ውስጥ። በነገራችን ላይ አብርሃ ደስታ የታሰረው የተገረፈበት ቦታ የአማራ ተወላጅ ወይም የኦሮሞ ተወላጅ አልገባበትም። በጣም የከፋው የነበረው ጭቆና ህወሓት ከኦሮሞ ይልቅ ከአማራ ይልቅ ለትግራይ ተወላጅ ነበር የምትጨቁነው የነበረው። ምክንያቱም ትግራይ ዋና ቤዟ የራሷ ስለነበረ ማለት ነው። ህወሓትና የትግራይ ህዝብ አንድ ነው የሚል አቋም ስለነበረ ነው። ያ ሁላ ፈተና ተቋቁመን ስንታገል ነበር። እነ አረጋዊ፣ ዶክተር አረጋዊ 30 ዓመት በውጭ ሀገር ሲታገል ኢሳት አቋቁመው እነ ኢንጂነር ግደይ የኢሳት ቦርድ አባል እኮ ናቸው የነበሩ። ያ ሁላ መስዋዕትነት ሲከፍሉ የትግራይ አማራ ተወላጅ ሆኖ ነው እንዴ? የኦሮሞ ተወላጅ ሆኖ ነው እንዴ? እንደ ዶክተር አረጋዊ 30 ዓመት ሲታገል የነበር በውጭ ሀገር ሆነው ተሰደው ትዴፓ ብለው ትግራይ ዲሞክራሲያዊ ትብብር ብለው መስዋዕትነት ሲከፍሉ የነበረው አይደለም? እኛ እንኳን በቅርቡ በዚህ በእኛ ትውልድ እንኳን እንደገና ከአረና ህወሓት በኃይል ነው ሊወገድ የሚችል አቋም ይዘን ስንወጣ በፈንቅል ደረጃ ተደራጅተን ኢትዮጵያ ውስጥ እኮ ኢትዮጵያ ሙሉ አነቃንቀን ትክክለኛ ሀሳብ ይዘን እኮ አነቃንቀን ደግፈን ታግለናል እኮ፣ መስዋዕትነት እኮ ከፍለናል። በነገራችን ላይ ትግራዋይን የከፈለው መስዋዕትነት አሁን ባነሳው ጥያቄ ዋጋ ስላልተሰጠው ጭምር ነው በትግራይ ኢትዮጵያ ሆነ መታገል ትርጉም እንደሌለው ካሁን በኋላ የራሳችን ለህዝባችን መስዋዕትነት የምንከፍለው በሀገራችን ብቻ በትግራይ የራሳችን ሀገር መስርተን ዋጋ ከፍለን እዛ ውስጥ ደግሞ የራሳችን ታሪክ ማስቀመጥ አለብን እንጂ በኢትዮጵያ ስር ሆነን ዋጋ ብንከፍል እዚህ ግባ የሚባል አይደለም፣ ትርጉም የለውም። በነገራችን ላይ አባይ የገደበው 60 ከዛ በላይ ፐርሰንት ያደረሰው ተወደደም ተጠላም አባይን የደፈረው መለስ ዜናዊ ነው፣ ሴረኛ ቢሆንም። ነገር ግን መለስ ዜናዊ እንዲነሳ በአባይ ጉዳይ ሰምተን አናውቅም። ይሄ ምንድን ነው? የጋራ ታሪክ መስራት እንደማንችል ያሳያል። ሁሉም በየጎጡ ገብቶ የራሱ ማድነቅ ወደ ራሱ ታሪክ ብቻ ስለሚያንበለብል፣ ስለዚህ መስዋዕትነት እዚህ ግባ የሚባል አይታይም። ለምን? አንደኛ ትግራይ ውስጥ ለመናገር ሚዲያ አልነበር ማለት 27 ዓመት ሙሉ በህወሓት ሲጨቆን የኢትዮጵያ ህዝብ የት ነበረ? ሌላው እሺ የኦሮሞ ኃይል ለምን 27 ዓመት ሲጨቆን እነ ደመቀ መኮንን የት ነበሩ? እነ አብይ የት ነበሩ? እንደዛ ከሆነ አሁን እየመሩ ያሉ እኮ ትናንትና ሲገዙ የነበሩ ኃይሎች ናቸው አይደል? አሁን እንደፈለክ እያሽከረከሩ ያለው ትግራይም ወደ ጦርነት አስገብተው 80 ምናምን ኪሎ ሜትር በሱዳን ተወረህ እኮ ነው ያለው። በአሁኑ ሰዓት ኢትዮጵያ እኮ ተደፍራለች። ሻዕቢያ ገብቶ ሊሆን ውጥንቅጥ ገብተህ ያለው እኮ አሁን ያለው የኢትዮጵያ መንግስት ራሱ የሚመራው ኃይል እኮ ነው። ታዲያ የት ነበረው? 27 ዓመት ሲጫወትብህ የት ነበር? ታፍኖ ነበር፣ ታፍኖ ነበር ነው አይደል? ሌላ እኮ መልስ የለውም። ኢትዮጵያ ውስጥ ሚዲያ አልነበረም። ኢትዮጵያ ውስጥ ገለልተኛ ተቋም አልነበረም። ምንም ማድረግ አትችልም። 100% አሸንፌያለሁ ሲል ኢህአዴግ 2002 ላይ የት ነበርክ? ለምሳሌ አልነበርክ ማለት። ስለዚህ የትግራይ መስዋዕትነት፣ የትግራይ ተወላጆች ለኢትዮጵያ የሚከፍሉት መስዋዕትነት፣ የነገብሩ መስዋዕትነት፣ የነስዬ መስዋዕትነት፣ የሁሉም ማለት ነው። አረና የከፈለው፣ ደምሂትን የከፈለው መስዋዕትነት፣ ትዲኤፓ የከፈለው መስዋዕትነት የት ነበራችሁ ነው እየተባልን ያለ ነው። ኦኬ፣ ይሄ ከሆነ የትም አልነበርንም እናመሰግናለን ብለን መዝጋት ነው ብቻ ያለብን። በቃ የትም አልነበርንም እናመሰግናለን ብለን በዚህ ዘግተን ወደ ሌላው ምዕራፍ ወደ አሁን አማራጭ የያዝነው ትግል መቀጠል ነው ያለብን።
እሺ፣ የመጨረሻ ጥያቄ የማደርገው ሚኪ እንግዲህ እናንተን ይመለከታል። በፈንቅል አደረጃጀት ውስጥ በመሆን ከለውጡ ኃይል ጋር በመሆን በለውጡ ኃይል በጀት አዲስ አበባ ላይ ተቀምጣችሁ የህወሓትን ድብቅ ሴራ ትሰራላችሁ ተብሎ ይታማል። በተጨማሪም ደግሞ ዋናው የፈንቅል አደረጃጀት መስራች የማንን ንጉስን ትግራይ ውስጥ አላግባብ ደሙ እንዲፈስ እንዲሞት በእናንተ የተሰራ ሴራ ነው ይባላል። ለዚህ ያለ መልስ የመጨረሻ አመሰግናለሁ።
ስለዚህ ምንም መልስ የለኝም፣ ምንም መልስ የለኝም በዚህ ጉዳይ።
እሺ ሚኪ እንግዲህ በጣም እጅግ አድርጌ አመሰግናለሁ። በኢትዮጵያ ባለው በትግራይ ችግር አሁን ባለው ወቅታዊ ጉዳይ ላይ ተገቢውን መልስ በቅንነት ቢሮአችን ድረስ መጥተህ ስለሰጠ እጅግ አድርጌ አመሰግናለሁ። ተሾመ ነኝ። መልካም።
እኔም አመሰግናለሁ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።